ጉድ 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 ማለት አሁን ነው ሰዎች። ሰው ማመን ቀብሮ ነው። ሰው ማመን ቀብሮ ነው። ሰውን ከመሬት በታች ካልሆነ ማመን በዚህ ዘመን በጣም ከባድ ነው። የዝንብ ወንዱ የሰው ሆዱ አያስታውቅም ይባላል የሀገራችን ሰው ሲተርት። ሰኢድን ሁሉ ጉድ ሱመያ ላይ አድርጎ አሳዛኝ መስሎ ተበዳይ ሆኖ ይቅለሰለሳል። ደግሞ እልክም ሞገድም እሱ ላይ ነው ያለው። ብስምላህ ረህማን ረሂም። ወይ ጓደኛዬ፣ ይህን ሁሉ ነገር ተሸክመሽ ነው ለካ እንደዚህ እንደ ወፍ ከአንዱ ሀገር አንዱ ሀገር ብር ብር የምትይው። አይ ሰኢድ፣ አይ ሰኢድ፣ አይ ሰኢድ፣ ለካ ወንድ ልጅም አለክ፣ ወንድ ልጅም አለክ። መብሩክ ልበል ወላ ምን ልበል? የጉድ ነው፣ የጉድ ነው፣ የጉድ ነው። ሱመያ እስከምትናገር ለምን ጠበቅ አንተ ልጅ እንዳለ ሱመያን ከማገኘትህ? አይ አያችሁ፣ ሱመያ ልጅ እንዳለው ባታቅ ሱመያን ፈልጎ አግኝቷት እንደምንም አድበስብሶ መልሶ ወደ ቤቱ ሊያስገባ ነበረ። ግን ሱመያ ልጅ እንዳለው ለሱመያ ሳትነግራት ድጋሚ ሚስት አድርገህ ልትይዛት ነው እንደዛ ስትሮጥ የነበረው ወይስ ምንድን ነው? አልገባኝም። ይሄን የሚያክል ሚስጥር እስከ መቼ ነው ትደብቃት የምትችለው? የፈለግከውስ? ይገርማል። አንተ ይህን ሁሉ ነገር አድርገህ ለደቂቃ እንኳን ለሰከንድ እንኳን ሳይከብድህ አራት ሴት በአንድ ላይ ላገባ ነው እያልክ ትፎክራለህ። ሚስኪን ሱመያዬ ይህን ሁሉ ነገር ተሸክማ ከነ ልጆቿ እፍ ያለችው መጥተህ ድጋሚ እንዳታገኛት ነው። እኔ ለካስ ራሷ አግባ አግባ ብላ ፈቅዳ እንዴት አሁን ላይ እንደዚህ ብር አለ እችላለሁኝ። ለካ ያንተ ማግባት ሳይሆን ያባረራት ያንተ ልጅ መኖር ነው። አዎ በጀሚላ ጊዜ ወንድ ልጅ እንደሚፈልግ እናውቅ ነበር። ግን አለቱን ብር ብለህ ሂደህ ወንድ ልጅ ወልደህ ነው የተቀመጥከው እስከ ዛሬ። ሰው ተሳስቶ ልጁን አያስተዋውቅም። እኔማ ፈልጌ ያገኛለሁ ይህንን ልጅ የት እንደሆነ፣ የሰኢድ ልጅ የት እንዳለ ጉድጓድ ውስጥ እንኳን ቢሆን እዚህ ሰነአ ነው አይደል የወለደው፣ ፈልጌ ያገኛለሁ የሰኢድ ልጅ ማን እንደወለደው። ይገርማል። ጠይብ ልጁ የት ነው ያለው አሁን? ልጁ ያለው እናቱ ጋር ነው ወይስ የት ነው ያለው? ወይ ሱመያዬ ግን ጎበዝ ነሽ፣ ጠንካራ ነሽ። እኔ እንደውም ልሳደብ ነበረ። በቃ ረመዳን መጣ 10 ቀን 11 ቀን ቀረው ብዬ አፌን ልከፍትብሽ ነበረ። ብስምላሂን ሁሉ ነገር ለካ አንቺ በልብሽ ተሸክመሽ ነው። ስንት ጉድ ቁስል ነው ያልሽው የኔ እናት። አይዞሽ፣ አላህ ከአንቺ ጋር ይሁን። አላህ ሁሉንም ነገር የሚያመጣው ለበጎ ነው፣ ለፈተና ነው። ደግሞ ጠንካራ ሁኚ። አንቺ ጠንካራ ነሽ፣ ወደፊትም አሁንም ጠንካራ ነሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበላል። ሀገራችንን ሰላም ያድርግልን እላችኋለሁ። ዛሬ እንግዲህ በሚገርም ቪዲዮ ነው የመጣሁላችሁ። እኔ ይገርማል ሰኢድ ልጅ መኖሩን ከጀሚላ በታች የጀሚላ ታናሽ ወንድም ይሄ ያሳክካል። ከማሳከክም በላይ ኡኡ ያስብላል። ኡኡ ቆይ ለካ አያችሁ የሰው ልጅ ከላይ ለብሶ ሲሄድ እንደዚሁ መልአክ ነው ይመስለው። ለካ የሰው ልጅ ውስጡ እያንዳንዱ ሰው የሆነ የራሱ ድብቅ ሚስጥር አለ የሚባለው እውነት ነው። አንድ ሰው ከፊት ለፊቱ ጥሩ ሲሆን ከጀርባው ሌላ ድብቅ ሚስጥር አለው፣ ድብቅ ነገር አለ ይባላል። እኔ ሱመያ ራሷ በራሷ አግባ ብላ ፈቅዳ እንዴት ለዚህ ደረጃ ሊቆጫ ቻለ? ለምን አረብ አግባ ሀበሻ አግባ እያለች ከመጀመሪያውንም እንደ እናት ሆና ትለፈልፋለች ነበረ። እናት ናት ለልጇ ሚስት መርጣችን ወይ እችን ተይ የምትለው፣ እሷ ግን ሚስቱና ሚስት ትመርጥ ነበረ። ለካን ይሄንን ነገር ይሄንን ሚስጥር ይዛ ነው የኔ እናት የኔ ምስኪን ለማንም ሳታወራ ምኑ ሲወራል ብላ እንደ ወፍ ብር ብር የምትለው ከአንዱ ሀገር ወደ አንዱ ሀገር። አይ ሰኢድ፣ አይ ሰኢድ፣ አይ ሰኢድ፣ አይ ሰኢድ፣ ለካ የዚህን ያክል ከባድ ሰው ነህ። ቀላል ሰው ትመስላለህ እንጂ ከባድ ሰው ነህ። አላሁ አለም ይህኔ ስንት ሚስጥር እንዳለክ አላህ ነው የሚያውቀው። ግን ለዚህ ደረጃ እንደዚህ እኔ ሰኢድ እንደዚህ ያደርጋል ብዬ አንድ ቀንም አስቤም አልሜም አላቅም። የሰው ልጅ እኮ ሊያጠፋ ይችላል፣ ብዙ ነገር ሊያደርግ ይችላል። ከስህተት ከሰው ልጅ ስህተት ከብረት ዝገት አይታጣም ይባላል ማለት ነው። ግን ይህንን ስህተት ከፈጠረ ليش እሱ አያውቅምና ነው። እኔ ዛሬ አብዛኛው ላይ ይሄ ልጅ አሁን ኒካ ይኑር ኒካ አይኑር ማን ያውቃል? ማንም በሳሁን ሲያድግ እነ ጀሚላ ወንድማችሁ ነው ብሎ ሊያስተዋውቃቸው ነው። ወይኔ ጉድ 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 ጉድ! ጠይብ ታዲያ ለምንድን ነው ያዘንከው? በሱመያ መሄድ ለምን አዘንክ? መጀመሪያ በሱመያ መሄድ ለምን ተንገላታክ? ሱመያን ለምን ፈለግካት? አንተ ይሄ ሚስጥር እንዳለ አታውቅምና ነው ወይስ አታውቅም? እኔ ምን ልበል እስኪ አሁን እዚህ ላይ ደግሞ አንተው እንደ ተበዳይ ሆነህ አንተው እንደ ተጎጅ ሆነህ መልሰህ ትፎክራለህ። አራት ሴት አገባለሁ አንድ ቀን ድል ባለ ሰርግ ከሰንዓ አልንቀሳቀስም እዚሁ ሰንዓ ነው የምቀመጠው የምትለው ለካ ልጅህ እናት ጋር ልትቀመጥ አስበህ ነው እንጂ ለምን ሰንዓ ተቀምጠህ አራት ሴት ልታገባ አቅደህ አይደለም። የልጅህ እናት ጋር ያው ሱመያ ሄደች። አሁን የልጅህ እናት ጋር ቁጭ ብለክ ከሰንዓ አልሄድም እያልክ ልትፎክር ሰንዓ እየኖርኩ ነው ልትል። ውይ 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 እኔማ እከታተልሃለሁ ከዚህ በኋላ ተከታትዬ የት እንደምትሄድ ሚስት ማን እንደሆነች ልጅ ማን እንደሆነ አውቃለሁ። ወይ ሱመያ ወይ ሱመያ፣ እኔስ ላንተ አላዝንም ከዚህ በኋላ። ወይ ለሱመያ አዘንኩ፣ ከእንደገና ከልቤ ለሱመያ አዘንኩ። ለምን ለሱመያ እንዳዘንኩ ታውቃላችሁ? ይህን ሁሉ ነገር ማንም አልተረዳትም ነበረ። ማንም ሴት ልታደርግ ትችላለች። ይህን ነገር ሙሽ ሱመያ አይደለችም። ሁላችሁም በ comment ሱመያ ጎበዝ ጎበዝ ስትባይ ኃይል አወጣሽ ምናምን የምትሉት እኔም እንደዛ እየመሰለኝ ነበረ። ለካ ከኃይልም ኃይል ያስፈልጋታል። በዚህ ሰዓት ኃይለኛ መሆን ያስፈልጋታል። ተኸየሉ እስኪ አንድ ሰው ልጅ እስከሚወልድ ልጁ እስከሚጎረምስ ነው የሚጠብቀው ወይስ ልጁ እስከሚያገባ? እስከ መቼ ነው እስኪ እንደዚህ አይነት ሚስጥር ሊደበቅና ሊያዝ የሚችለው? ሰኢድ ምን ነክቶት ነው ግን? ኋላ ልጁን ከወለደበት አመት ጀምሮ ሰኢድ ጅን ይዞታል፣ ሰይጣን ተጠግቶታል። ለዛን አብዷል ማለት ይቻላል። አብዷል። ያማ የሆነ ነገሩ ማሰቢያው አንዷ ላልታበታለች እንጂ ይህን ሁሉ ነገር እንዴት የሰው ልጅ ይህን ሁሉ ይዞ ምን ሆነሽ ነው ተናገሪ፣ ምን ሆነሽ ነው እንደዚህ በይ፣ ምን ሆነሽ ነው እንደዚህ በይ ይላል። ምንም ነገር እንደሌለበት እንደ normal ሰው። አያዩ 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 ጉድሽን አልሰማሽ። አይወልሽ አንቺ በገና ሱመያ ሁለት ልጆች ወለደች፣ ሱመያ ጋር ጥሎኝ ሄደ እያልሽ ይኸው ደግሞ ሌላ ወንድ ልጅ አለው። አሁን ደግሞ ወደዛች ሴት ጥሎሽ ሊሄድ ነው። አለቀልሽ። አንቺ በቃ ፋይዳ የለሽም። ሶስት መሀል ሆነሽ እዳሽን ልታይ ነው። ገና ገና አሳርሽን እንደዚህ ልትፈጭ ነው። የእኔ እናት አንቺም አብረሽ በሰፈሩ ቁና መሰፈሩ አይቀርም። የነካካው ሁሉ እያንዳንዱ ያደረገ ሁሉ እያንዳንዱ በዚህ ነገር ላይ እጁን ያስገባ ሁሉ ሁሉም ሊቀጣ ነው። በቃ ሁሉም የእጁን ሊያገኝ ነው። ይገርማል፣ ይገርማል። እኔ እንደ ሰኢድ የገረመኝ ሰው የለም። አሁን እንደ ሰኢድ የገረመኝ ሰው የለም። ወይ በአንድ ምላስ ስንት ንግግር ተናገርክ። ወይ ወይ ጠይብ ሱመያ እስከምትናገር ለምን ጠበቅ? አንተ ልጅ እንዳለ ሱመያን ከማገኘትህ አይ አያችሁ፣ ሱመያ ልጅ እንዳለው ባታቅ ሱመያን ፈልጎ አግኝቷት እንደምንም አድበስብሶ መልሶ ወደ ቤቱ ሊያስገባ ነበረ። ግን ሱመያ ልጅ እንዳለው ለሱመያ ሳትነግራት ድጋሚ ሚስት አድርገህ ልትይዛት ነው እንደዛ ስትሮጥ የነበረው ወይስ ምንድን ነው? አልገባኝም። ይሄን የሚያክል ሚስጥር እስከ መቼ ነው ትደብቃት የምትችለው? የፈለግከውስ ይኸው ሚስጥር ይጋለጣል፣ ተጋለጠ። ግን አንተ እንዴት ይህንን ነገር ደብቀህ ሱመያን እያልክ ታሯሩጣለህ? በስርዓት እንደዚህ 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 ልጅ አለኝ ይቅርታ አድርጊልኝ ብለህ እሷን ይቅርታ እንደምትጠይቅ የምን ሚስጥር ነው የምን ምንድን ነው እያልክ ትዘላለህ። ወይኔ ሰይዶ፣ ወይኔ ሰይዶ፣ አንተማ ገና ጉደኛ ነህ። ገና ስንት ጉድ ሚስጥር እንዳለህ ማን ያውቃል? ሌላ ሚስጥር።
ይኸው አሁን በዚህ ጫፍ የያዙ ተባራሪው ሁሉ አሁን ይመጣሉ። እንግዲህ የተሳሳትክበት ቦታ ሁሉ ልጅ እንዳለህ ታውቃለህ ማለት ነው። በዚሁ አጋጣሚ ብስምላህ ረህማን ረሂም አላህ፣ ይሄማ እንደዚህ አይነት ነገርማ ከባድ ነው። ውይ አላህ ነጃ ይበለን፣ አላህ ያውጣን ከእንደዚህ አይነት ነገር፣ ከእንደዚህ አይነት ውርደት አላህ ይጠብቀን። ሰው በትዳር ሲፈተን ከባድ ነው። ይሄ የ10 ዓመት ትዳር እንደ ቀልድ ከሆነ ለአንተ ቀልድ ነበር ሁሉም ነገር ማለት ነው። ሴት ተወለደ ወንድ ተወለደ ይሄ ምንም እንትን የለውም። ጠየብ ግን አንድ ነገር ያልገባኝ ሴትም የሚሰጠው አላህ ነው፣ ወንድም የሚሰጠው አላህ ነው። ሴትና ወንዱን ለየው አላህ ነው እንጂ የሰው ልጅ አይደለም መቼስ። ታዲያ እንደዛ ከሆነ እንዴት አንተ እነ ጀሚላ እና አጢቃ እያሉ ሩጠህ ሄደህ እዛችስ ጋር ወንድ ሳይሆን ሴት ብትወልድ ምን ልትሆን ነው? አሁንም አልፈህ ከሌላ ወንድ ፍለጋ ልትወልድ ነበር በዛ ሰዓት። ውይ ይከብዳል። ከባድ ነው፣ ከባድ ነው። ይሄ ከባድ ነው ብቻ ሳይሆን ትልቅ ነው። ከሰማይ የመጣ ለምድር አይከብደውም አሉ። ግን አላህ ያግዝሽ ሱመያ፣ ያላ ከአንቺ ጋር ይሁን። በርቺ፣ ጠንክሪ፣ እንዳታዝኒ፣ ምንም እንዳይሰማሽ። አንቺ ጎበዝ ነሽ፣ ጠንካራ ሴት ነሽ። ራስሽን ሆነሽ የበላይ ሆነሽ ማሳየት አለብሽ። ከታች ላለ ሰው ወደ ታች ትወርዳለች ላለሽ ወደ ላይ ወጥተሽ አሳያቸው።